በደለሽ በላ ነው። ግን የአማራ እናት ምን ስቃይ ኖሮባት ነው እንዲህ የምትሰቃይ? የአማራ ሕዝብ ምን ጥፋት ኖሮን ነው እንዲህ የሚሰቃዩት? ማርያምን በጣም ነው የሚያሳዝኑ። በጣም አንጀት ይበላሉ። ግን ለምን ይህ ሁላ በደል ይህ ሁላ ስቃይ እንዲህ የሚቀርብባቸው ምን ባጠፉ፣ ባጎረሱ፣ ባሳደጉ ምን ኃጢአት ምን ቢሰሩ ነው ግን እንዲህ የሚሆኑ? የእውነት ማርያምን ይገርማል። እንደዚህ ሲያዋቸው ማለት ነው። ህዝብ እንደዚህ ሲሰቃይ፣ ህዝብ እንደዚህ ሲያለቅስ፣ ህዝብ እንደዚህ ሲገደል ሲታይ ያማል በጣም። ዛሬ እኛ ቤት ያላንኳኳ እንደው ነገ በምን እንደማያንኳኳ እርግጠኛ እንሆናለን። ግን ለምንድን ነው ህዝብ ተተበዳይ ጎን የማይቆመው? ለምን? እነኚህ ህፃናትስ በምን ዕዳቸው ነው አንዱ ባጠፋው አንዱ የሚቀጣው? ማርያምን አያሳዝኑ? በየዛፍ ስር እንደዚህ ሲንገላቱ። አምላኬ ሆይ አረ ኢትዮጵያ ሀገርን ሰላም አድርጋት። አረ ህዝባችንን ሰላም መልስልን። አረ አንድነትን ስጠን። አረ ሰላምን ስጠን። ዛሬ ልጅ መውለድ፣ ልጅን ማየት፣ መታቀፍ ብዙ ማድረግ ያምረናል። ግን ሲያምረን ይቀራል እንጂ በዛሬው ጊዜ አለመውለድስ በቃ ምንስ ማለት አይሻልም? ከአንድ ቤት ስድስት ቤተሰብ ማጣት ማለት ቀላል አይደለም፣ ይከብዳል። ግን ምን አረግ ነው መንግስት ተብዬው ይሄ ካጅ ጠንቋያም እንደዚህ የሚያሰቃየን ለምንድን ነው ግን? ከቻለ ለምን ፖለቲካ ውስጥ ያሉትን እነሱን ተነሱ ጋር ትግሉ ላይ እንትን አይልም? ምንም ተማያውቁ ጋር ተሚታገሉት የሚገላቸው ምስኪኖቹን ምንም በማያውቁት እኮ ነው እነኝህ እንደዚህ የሚሰቃዩት። አምላኬ ሆይ አረ ፍረድ። ምን አለ ብፈርድ፣ ምን አለ ፍርድ ብትሰጣቸው እነኝህን ህፃናት አለው ብትላቸው፣ ምንም በማያውቁት የሚሰቃዩት፣ ምንም በማያውቁት ነገር የሚቀጡት እናቶቻችን፣ አባቶቻችን፣ አዛውንቶች ለምን ይቀጣሉ? ሌላ ባጠፋው ሰው 5 ዓመት ሙሉ የደም እንባ እየተለቀሰ፣ 5 ዓመት ሙሉ ደም እየተረጨ፣ 5 ዓመት ሙሉ ሬሳ እየተጎተተ አለ። ግን እስከ መቼ ነው እንደዚህ እስከሆኑ መቼ ነው በቃችሁ የሚለን? ህዝቡ ግን የአንዱ የአንዱ ስቃይ ደስ ይለዋል ማለት ነው። ለምንድን ነው የአንዱ ስቃይ ስቃይ ነው ብሎ ተንስቶ የማያስቆመው? ለምንስ ወንድም በወንድሙ ላይ ይጨክናል? በእናት ላይ በልጅ ላይ እንዴት ይጨከናል? ማርያምን እኔ ይህም ቪዲዮ ታይ እንደዚህ ራሴን ያመኛል። በቃ አልቅሼም አይወጣልኝ ብዙ ነገር ብልጭ ደስ ይለኝ ነበር፣ ግን ምንም ማለት አልችልም። ምንም መፍትሄ አልሰጥም። ያማ የእነኝህን ስቃይ ማየት 80 ህዝብ መሞት ማለት ይህን ያህል ሞተ ሲባል እኔ ወዴት እንደው ራሱ ሀገሩን አላውቅም። ቁራጩን ነው ያገኘሁት እንደዚህም ሲባል ግን ያው አማራ ክልል ውስጥ እንደሆነ ወደዛ እንደሆነ ተረድቻለሁ። ሙሉውን ግን አላገኘሁም። ቁራጭ እያገኙ ነው ራሴን ማሳብ። አብዛኞቻችን ብዙ ነገር እንላለን። የምንስቀው የምንጫወተው አንዳንዴ ወደን ራሱ አይደለም፣ ግን የግድ ሳቅ ነው ስለናፈቀን ነው። ለምን የአማራ ልጆች ስለሆንም ብቻ የአማራ ተወላጅ ስለሆነ ለምን እንደዛ አትሉም፣ ለምን ድምፅ አትሆኑም ለምን ትላላችሁ አብዛኞቻችሁ። ግን ማነው እሺ የሚሰማን? ለማን እናልቅሰው? ብንጮህ ብናለቅስ እኔ ደስ ይለኝ ነበር፣ ግን ሰሚ ቢኖርም ማለት ነው። ሰሚውም ሆነ ምንም ባይሆን ፈጣሪ ብቻ ነው፣ መንግስት አይሰማንም። ለማን ነው እሺ የሚጮኸው? ምን መንግስት አለ?
መንግስት እንደው አላማው የአማራን ህዝብ የአማራን ማህበረሰብ ለማጥፋት ነው የተነሳው። ግን ሌላው ህዝብ ሌላው ሀገር ብሄር ከአማራ ጎን ብቆሙ በጣም ጥሩ ነበር። ለምን ብትሉኝ ይሄ የተጎዳው ህዝብ ደማችሁ ነው። 84 ብሔር ብሔረሰብ ተፋቅሮ የሚኖርበት ተዋዶ የሚኖርበት ነው ኢትዮጵያ። ባልሆነ ነገር ከማበላላት ድምጽ ብኮኑ ለህዝብ። ምክንያቱም መንግስት ለማንም አይጠቅም። መንግስት እየጠቀመ ያለው ፖለቲካ ላይ ወይም ወንበር ላይ ላለ ሰው ነው እንጂ መሬት ላለ ህዝብ አይጠቅም። እሱ ለምንድን ጥቅሙ ለአትክልት ብቻ ነው። ሰውን እየገደለ ችግኝ ማፍራት እስከ ዛሬ ሙዝ ሙዝ ይል ነበር። አሁን ደግሞ ወደ አቮካዶ ተሸጋግሯል። ስለዚህ እሱ የሚያሳስበው የችግኝ ብቻ ነው። የህዝብ ደም፣ የህዝብ ስቃይ፣ የምንም ደም አያሳስበውም፣ አያስጨንቀውም። ስንቱ እናት አለቀሰ፣ ስንቱ እናት ተሰቃየ፣ ስንቱ እናት ታመመ፣ ስንቱ እናት ሞተ፣ ስንቱ አዛውንት፣ ስንቱ አባት፣ ስንቱ ወንድሞቻችን ተደፈሩ። እሺ እኛ ጦርነትም አንፈልግም፣ ሞትም አንፈልግም። ሞትም በቃን ይበቃናል። ሞት ይበቃናል፣ ጦርነትም ይበቃናል፣ ስቃይ ይበቃናል። እኛ ለምን ምን ባጠፋን ምን በበደልን? እባካችሁ መርዛችሁን አትርጩ። ላይ በላይ መሆናችሁ በየሚዲያ ላይ አንዳንድ አጓጉል ሰው መርዛችሁን አታርጩ። ሰላም ነገር ፍጠሩልን። ሀገራችን ሆነ በጣም ያሳዝናል፣ ያማል። ይህን ማየት ማለት ነው። ምን እንደምል አላውቅም። ራሱ ማርያምን እኔ በጣም ነው ያመመኝ። እዚህ ሁላችሁም ጸሎት አድርጉ፣ በምችሉ ጸልዩ ለሀገራችን ለሕዝባችን። እውነት እየባሰ ነው የሚመጣው። አሁንም እኛ እዚህ ሚዲያ ላይ ያለነው ምንም ላይመስለን ይችላል፣ ግን ውስጥ ውስጡን በጣም ነው እየባሰ እየተጫረሰ ያለው ማለት ነው። ስለዚህ እኛ ሰላምን እንፈልጋለን። ጸልዩ። ጸሎት ብቻ ነው ማሸነፍ የምንችለው፣ በጸሎት በዱዓ። ሌላ በትግል ምንም የሚሸናነፍ ነገር የለም። እየባሰ ነው የመጣው። ህዝቡ መሬት ያለውን በጣም ፈርቷል። እናቶቻችን፣ አባቶቻችን፣ ወንድሞቻችን ፈርተዋል። በቃ የጥይት ራምን በሰሙ ቁጥር የጥይትን ድምፅ በሰሙ ሰዓት በጣም ተጨንቀዋል። ለምን በእነሱ እድሜ ኢትዮጵያን እንዲሆኑ አላወቋት አይተው አያውቁም። እኛም በዚህ በ5 ዓመት ውስጥ ነው እንዲህን ስቃይን እየቀመስን ያለነው። መንግስት ደህና መንግስት መጣልን ብለን አንግሰን አሞግሰን በተቀበልን መልሳችን ይሄ ነው። መልሳችን ይሄ መሆኑ ነው። በጣም ነው የሚገርመው። እባካችሁ በምችሉ ጸሎት አድርጉ። ጦርነትም ይብቃል። እኛ ሰላም ነው የምንፈልገው። እንዴ ህዝብ እኮ ይህ በጦርነት ይህ በችግር ብዙ ነገር እየሆነ ነው። እሺ ለማን አቤት ይባል? ለማን ይጮህ? ኧረ አምላኬ ወይ መልስ ስጠን።